ለተራበው አጉራሽ ላጣም ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞተ ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጥር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምን አለ ደጋግሞ ዳግመኛ ቢፈጥር። አሄ በምድር ላይ እንዳለን ለሰራው ደግነት ክፋት ተንኮል የለውም አድራጎት የእውነት ተብሎ ሚሞተው ለወገኑ አኩሪ ቢገኝ መድኃኒት ነው ያጽሙ ስብርባሪ። ሞት እንኳን ጨክኖ ወስዶ ከሚያስቀር ምን አለ ደጋግሞ ዳግመኛ ቢፈጥር። ለተራበው አጉራሽ ላጣም ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞተ ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጥር። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምን አለ ደጋግሞ ዳግመኛ ቢፈጥረው። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምን አለ ደጋግሞ ዳግመኛ ቢፈጥረው። ምን አለ ደጋግሞ ዳግመኛ ቢፈጥረው። ምን አለ ደጋግሞ ዳግመኛ ቢፈጥረው።
ፏፏቴው እንደ ደራሽ ጋልበን እንደ ጅራት እንደ ወንዙ ፈሰን ሜዳው ላይ ተራርሰን ተራርሰን እንገናኝ ረሰን ሜዳው ላይ ተራርሰን ተራርሰን እንገናኝ ረሰን ሀገር በሚያሰኙ ወንዝ በሚያስመኙ ዳሰኝ በኛው ዜማ አካል ነፍሴን ቃኘው ሀገር በሚያስመኙ ወንዝ በሚያሰኙ ዳሰኝ በኛው ዜማ አካል ነፍሴን ቃኘው ዳሰኝ በኛው ዜማ አካል ነፍሴን ቃኘው አካል ፍቅርን ከገልጽ ጋር ደራርበው ሲተኙ ሲተኙ አዳስ ሽታ መጣ የብርቁት ተሰኙ አካሌ ሰኙ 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 አካሌ ፍቅርን ከገልጽ ጋር ደራርበው ሲተኙ ሲተኙ አዳስ ሽታ መጣ የብርቁት ተሰኙ አካሌ ሰኙ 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 አካሌ ሰኙ አካሌ ሰኙ አካሌ ሰኙ አካሌ ሰኙ አዎ ንየሃ እንደተቃቀፍን አዎ ንየሃ በፍቅር ሰነፍን አዎ ንየሃ እንደተቃቀፍን አዎ ንየሃ በፍቅር ሰነፍን ሰነፍን እንደተቃቀፍን ሰነፍን በፍቅር ሰነፍን ሰነፍን እንደተቃቀፍን በሀገራችን እንዲያው በሀገራችን እንጫወት በሚያምረው ለዛችን በሀገራችን እንዲያው በሀገራችን እንጫወት በሚያምረው ለዛችን እንጫወት በሚያምረው ለዛችን እንጫወት በሚያምረው ለዛችን።
እናመሰግናለን። እናመሰግናለን ከልብ። የአምስተኛው የፋና ላምሮት የአሸናፊዎች አሸናፊ የፍጻሜውን ዋዜማ የመጨረሻውን ሙዚቃ ኢየሩሳሌም ደመቅ አድርጋ አጠናቃልናለች። ኢዮቤልም ድንቅ ነበረ። ለሁለቱም እስኪ አንዴ ጆርጋ ልመጣ ነው።
አዎ። አይ ዛሬ እኔ ምንድነው ያሰብኩት፣ ምንም ነጥብ አልቀንስም፣ ለሁለቱም 5 5 ሺህ ነው የምሰጠው። ግን ምክንያቱም ከባዱን ስራ ለነሱ መተው ይሻላል።
እዛው እንደጀመሩት እንደሚያደርጉት ያድርጉት።
እዛው ይጨርሱ። አሁን ምንም ግን ሁለቱም ላይ feel ያደረኩት ምንድነው ከግማሽ በኋላ ነው settle የምታደርጉት እና የመጀመሪያው half በቃ emotionally ነው ማውራቸው። Technically mistake የለም፣ ግን እኛን አይታችሁ የእኛን temperature check አድርጋችሁ ነው የምትዝናኑት፣ relax የምታደርጉት። እንደዛ ደግሞ አይሰራም። እኛ ነው ወደ እናንተ መምጣት ያለብን እንጂ እናንተ የእኛን mood አይታችሁ ወደ እኛ መምጣት አያዛልቃችሁም። ስለዚህ more አሁን ከዜማና ከ rhythm ከሙዚቃ ህጎች ውጪ mind ኣችሁን ልክ control የምታደርጉትበት መንገድ ነው focus ወደፊት የሚመጣው ዙር መድረኩ ላይ ከመግባታችሁ በፊት የምታስቡት ሀሳብ፣ ከራሳችሁ ጋር ያለው ንግግር ምናምን ነው የመጀመሪያውን half እንደዚህ ጥሩ እንዳይሆን የሚያደርገው ይመስለኛልና እንጂ በሙዚቃ ህግ ምንም ማድረግ የምትፈልጉት ሁሉ ማድረግ ትችላላችሁ ሁለታችሁ። ግን እኔ relax ያደረኩት ከግማሽ በኋላ ነው። የመጀመሪያውን half አስጨንቃችሁኛል ማለት ነው። ስለዚህ
ኢዮቤልና ኢየሩሳሌም ከሁለታቸው አስተያየት በፊት ዛሬ ኮከብ ባንዶች የሉም መድረክ ላይ፣ ግን ባሉበት በጣም ትልቅ ምስጋና ለማድረስ ነው። በጣም ድንቅ ነበር። Live እንደዚህ መጫወት።
የት አሉ? ደክሟቸዋል ሲያጠኑ ስለከረሙ backstage ናቸው።
Okay፣ አዎ፣ በጣም የሚገርም ነው።
እና ኢዮቤል በጣም ቆንጆ ምርጫ ነው። በጣም ቆንጆም performance ነው። የሙዚቃ ምርጫ እንዴት ወሳኝ ነገር እንደሆነ በጣም በጣም ብዙ ጊዜ ደጋግመን ተነጋግረናል እና ዛሬ አንዱ ማሳያ ነው ይሄኛው performance። እና ያ የምናውቀው የኢዮቤል አይነት performance አሁን ትንሽ ታይቷል እና ይሄ በቃ effortlessly ነው የምትጫወተው፣ ቀለል አድርገህ ምናምን ይሄንን የሚያክል ዜማ። እና እኔ በግሌ ከዚህ ዜማ ጋር በጣም ከባድ ትዝታ ስላለኝ ብዙ ማውራት አልችልም emotional እንዳልሆን፣ ግን በጣም ጥሩ ነበር። Intro ላይ የጨመርከውም የእንጉርጉሮ ሀሳብ በትክክል በቃ key ዎቹ ላይ በትክክል እያረፍክ ቢሆን ኖሮ ይሄ tragedy ውን በጣም ከፍ የሚያደርግ አይነት የዜማ ሀሳብ ነው የነበረው። ሀሳቡን ግን በጣም ማድነቅ ያስፈልጋል። በጣም ቆንጆ ነበር እሱ። ያው እንዳልደግም ብዬ ነው ጆርጋ ያነሳውን እንጂ መጀመሪያ round ኡ ላይ ቀዝቀዝ ነገር፣ ከዛ ሁለተኛው ላይ የመጋልና በደንብ perform የማድረግ ነገር ነው የነበረው። ኢየሩስ ይሄን ዘፈን በጣም በቃ እውነቴን ነው የምልሽ እንዴት አይነት ውሳኔ እንደሚፈልግ ልነግርሽ አልችልም። ይሄን ዘፈን መዝፈን አይደለም ሰምቶ መረዳት በጣም ከባድ ነው። እኔ ይሄ ዘፈን በመጣ ቁጥር ይሄንን ነገር እናገራለሁኝ። ይሄንን ዘፈን ማዜም አይደለም መረዳት፣ እንደ አድማጭ ዝም ብሎ ቁጭ ብሎ ሰምቶ መረዳት በጣም ከባድ ዜማ ነው። ከባድ የግጥም ሀሳብ ያለበት፣ narration ኑ ይሄ ትርክቱ ውስጡ ያለው ምናምን visualize የሚደረግ በጣም በቃ ሌላ ዓለም ውስጥ የሚከት ዘፈን ነው እና በዚህ ደረጃ መጫወትሽን በጣም ማድነቅ ፈልጋለሁኝ። ከኤልያስ መልካ ምርጥ ቅንብሮች ውስጥ እንግዲህ ጥሎልን ካለፈው ውስጥ አንዱ ይሄ ነው። በደንብ ነው ያዳመጥሽው። አደማመጡ ላይ ምንም ችግር አልነበረም። ግን ትልቁ ቅሬታ የነበረው እዚህ ዜማ ላይ ሁለት ነገር ነው። አንደኛው ከቅኝት ጋር በተያያዘ በተለይ የመጀመሪያ round ኡ ላይ በቃ በጣም ከባድ ነበር። ተጀምሮ እስከሚያልቅ ነው የምነግርሽ። በጣም ከባድ የቅኝት ችግር ነበር። ሁለተኛው ይሄ ዜማ ትንሽ ትንሽ ሳይሆን በደንብ የ folk ይሄ የቱባ የባህል አይነት አዘፋፈን ይፈልጋል። ራሱ የግጥሙ ሀሳብ ራሱ የት ነው ያለው? ከተማ ውስጥ አይደለም አይደል? እና እሷ የትኛውም ላይ ብታረጊያት ትመጣለች። ፍቅር አዲስ ምንም ችግር የለባትም። እና እሷ ትንሽ እቺ የ folk የቱባ ቃና ጎደለችብኝ። ሁለቱ ነው የነበረው ችግር። ቆንጆ ነው።
እሺ፣ ኢዮቤል ጸጋዬ የጋሽ ጥላሁንን ሞት እንኳ ጨክኖ የሚለውን ዜማ ነው ይዘህ የመጣኸው። በጣም ቆንጆ ምርጫ ነው። በደንብም ለውድድር መሆን የሚችል የመረጥከው። በጣም ደስ ያለኝ ነገር ከዋናው ዜማ በፊት እንደ እንጉርጉሮ የጨመርከው ነገር በጣም ቆንጆ ነው። የእውነትም ወደ ሀዘን ስሜት እያንደረደረ እንዲወስድ ተደርጎ ታስቦበት የተጨመረ በእንጉርጉሮ ብቻ ግጥም ሳይኖረው እንጉርጉሮ በደንብ ሀዘን ስሜት የሚያጭር ነበረ። ትንሽ ያው ከቅኝት ጋር በተያያዘ ጉዳዮች ቢኖሩትም ማለት ነው። ወደ ዋናውም ወደ ጋሽ ጥላሁንም የእንጉርጉሮ ቦታ ስገባ በጣም ጥሩ transition ነበረውና ቆንጆ አድርገን የተጫወትከው። በደንብ አድርጎ ሀዘንህ ማለት የዘፈኑ ሀሳብ ሀዘኑ እንዲጋባ አድርገህ ነው የተጫወትከውና እኔ በጣም ደስ ብሎ፣ ብዙ ጊዜ ግን ይሄን ዘፈን ያው የምንሰማው የሆነ ሰው ሲሞት የሆነ ሰው ሲለየን ምናምን ብቻ ስለሆነ የሚቀርበው በብዙ ጆሮዎች ላይ እንትን ነው የሚያጭረው ነገር ሀዘንን የማጋባት ስሜት ስለሆነ እሱ ተሳክቶልሃል ብዬ አስባለሁ። መልካም እድል። ኢየሩሳሌም አሰፋ የፍቅር አዲስ ነቃ ጥበብን በሀገራችን በጣም የሚገርም ዜማ የተለያዩ የዜማ ክፍሎች ያሉበት እና እሱን ደግሞ በዚህ ልክ መጫወት መቻል ይሄ መቼም የተሰጠሽ ጉሮሮ ከበድ ያለ እንደሆነ የሚያመላክት ነውና እኔ በጣም ነው ደስ ያለኝ። ደስ ያላለኝ ቦታ ምንድነው? ቅድምም ጆርጋ ተናግሯል። ትንሽ rhythm ን ያዝ ብታረጊው የበለጠ የዜማውን ፍላጎትና እንደዚህ የሆነ ጥፋቶቹ ምናምን በደንብ መግለጽ የምትችይበት ድረስ ማድረግ ይቻል ነበረ እና ትንሽ ፍጥነቱን እኮ ፍቅር አዲስ በዘፈነችበት የግድ መዝፈን አይጠበቅብሽም። ትንሽ ያዝ ቢል የበለጠ አንቺም የተሻለ አድርገሽ መዝፈን ትችይ ነበረ። እሱ ላይ ነው አንድ ቅሬታዬና ከቅኝት ጋርም በተያያዘ የተወሰኑ ቦታዎች ላይ ችግሮች ነበሩ። ግን የቀለጽሽባቸው በዚህ ፍጥነት ቅላጼውን አስበሽ rhythm ኡን አስበሽ እንደገና ደግሞ የዜማው structure ትንሽ ከበድ ያለ ነው። ግጥሙን everything እያሰቡ at the same time በዚህ ልክ መጫወት በጣም ቆንጆ ነገር ነው እና ትልቅ ችሎታ ነው የሚጠይቅ ነገር ነው። ጎበዝ፣ ሁለታችሁም መልካም እድል እመኝላችኋለሁ።
እሺ ከኢዮቤል ጀምር። ኢዮቤ ከመግቢያ ጀምሮ ሰከንድ ላይ ያለ ዜማ ነው፣ ግን key ውን shift አድርገህ የሆነ Arabic scale የሚመስል ነገር ምናምን ይህንን create ያደረግከውን ነገር በደንብ ማድነቅ እፈልጋለሁ። በጣም አሪፍ ነው። ከዛ የመጀመሪያ የዜማ ክፍል ቀጥለህ ስትገባ በእውነት በጣም የሚያስደነግጥ፣ በቃ በአዝማች ላይ እንደዚህ አይነት አዘፋፈን ማግኘት ከውበት ጋር እና በጣም ደስ ይል ነበር። የቀሩትንም የዜማ ክፍሎች ሁለተኛ ሶስቱንም በጣም ነው ጥሩ ነው የተጫወትከው። ሌላው ትልቁ ነገር ሁሌ እንደምለው ከሁሉም ድምፅ ተጽዕኖ ወጥተህ ወደ ራስ ድምፅ የምትመጣውን ነገር ይህም በጣም ይበረታታ ነገር ነው። በተለይ ለወደፊት ከውድድር በኋላ ወደ ራስ ስራ ስትመጣ የሚያግዝህ ነው። ከዚህ በፊትም የዘፈንከው የመጀመሪያው ዙር ላይ መጥፎ አልነበረም። የዘፈን ምርጫ ቅድም ብሩኬ አየው rhythmically አሪፍ ነበርክ። እንትንም pitch ምናምን የሚባለው ነገር አለ። በዚህ level ስለምንጠብቅ ነው። ገባ? ከዚህ መውረድ አያስፈልግም። ቅድም ብያለሁ፣ አማካሪን በደንብ ለሚቀጥሉት እንትን በለው። መልካም እድል ነው የምመኝልህ። በጣም ጥሩ ነው። በጣም ተስማምቶኛል። ኢየሩስ ከባድ የዘፈን ምርጫ ነው። አንዳንድ ሙዚቃዎች ስንሰማቸው በጣም ቀላል ይመስላሉ እና ሲዘፈን ግን ከባድ ነው። በተለይ ደግሞ ድምፃዊቷ ፍቅር አዲስ የዋዛ ድምፃዊ ያልሆነች በጣም አደገኛ ጉሮሮ፣ አሪፍ ጉሮሮ ያላት ትልቅ ድምፃዊ ናት እና በእሷ የተዘፈነውን በአልበም ደረጃ የሰማነውን ነገር በዚህ ልክ ማቅረብሽ በጣም ደስ ይላል። አንደኛ typical culture ያለው የገጠሩን የሚያወሳ ቅድም የተነሳው ሀሳብ በጣም ገርሞኛል። የእረኛውን ነገር የሚያወሳና የዜማው ራሱ structure ኡ ከባድ ነው። በቃ እንደ ሌሎቹ ዜሞች የሚባል አይደለም የሆነና እሱን character እዛ ውስጥ ታግለሽ በዚህ ልክ ማቅረብሽ ከነ dynamics ኡ ደስ ብሎኛል። ይሄ ነገር በጣም አሪፍ ነው። አሁን ደግሞ አንበሲት ነው የምልሽ፣ ይቅናሽ ነው የምለው። ዛሬ ድባቡን የምር ነው የምልህ በዚህ መንገድ ቅዳሜያችን ሁለታችሁም አሳምራችሁልናል። ለሁለታችሁም ይቅናችሁ፣ መልካም እድል እመኛለሁ።